ሰላም ጤና ይስጥልን። በመላው ዓለም የምትከታተሉን ውድ አድማጭ ተመልካቾቻችን የዜና እወጃ ሰዓታችን ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ግንባር በምዕራብ ኦሮሚያ ጊምቢ ቶሌ በተባለች ቀበሌ በንጹሃን ላይ ደረሰ የተባለው ግድያ በሶስተኛ አካል እንዲጣራ ጠየቀ። መንግስት የቴሌኮሙኒኬሽን አገልግሎት በማቋረጡ የሆነውን በውል ለማወቅ እንዳልተቻለ ገልጿል። በአንጻሩ መንግስት መረጃዎችን የማዛባት ስራ እየሰራ ነው ሲል ኦነግ ተችቷል። ነስረዲን ሁሴን ዝርዝር አለው።
የኦሮሞ ነጻነት ግንባር ጉዳዩን አስመልክቶ መግለጫ ወጥቷል። ባወጣው መግለጫ መንግስት በኦሮሚያ እያደረገ ባለው ጦርነት ምንም ወታደራዊ ስልጠና የሌላቸውን ሰላማዊ ሰዎች ታጣቂዎችን አሱና አጥፉ በማለት አስገድዶ ወደ ጫካ ሲወስዳቸው እንደነበር ገልጿል። ከዚህ በተጨማሪ የመንግስት ኃይሎች ያልታጠቁ ሰላማዊ ሰዎችን እንደ ከለላ እየተጠቀሙ እንደሆነ ኦነግ ገልጿል። በሀገሪቱ ታሪክ የኢትዮጵያ መንግስታት ከሌላ ቦታ መጥተው የሰፈሩ ዜጎችን በማስታጠቅ ነባሩን ህብረተሰብና ሸማቂዎችን እንዲቆጣጠሩ የማድረግ አዝማሚያ እንዳለውም አስታውሷል። ከዚህ ውጭም የመንግስት ኃይሎች ራሳቸው ሰላማዊ ሰዎችን ስለመግደላቸው መረጃዎች እንደሚጠቁሙ ጠቅሷል። በከረዩ አባገዳዮች ላይ የተፈጸመውን ግድያ፣ በጋምቤላ የኦሮሞ ተወላጆች ላይ የተፈጸመውን ጭፍጨፋና በወሎ ኦሮሞዎች ላይ ከመኪና እንዲወርዱ ተደርጎ የተረሸኑበትን እንደ ማሳያ ጠቅሷል። የኦሮሞ ነጻነት ግንባር ይህ በእንዲህ እንዳለ በአብዛኛው ወለጋና በምዕራብ ሸዋ ምንም አይነት የኔትወርክ አገልግሎት የሌለ በመሆኑ በአካባቢው እየተፈጠሩ ያሉ ነገርም በትክክል መናገር አይቻልም ብሏል ኦነግ በመግለጫው። መንግስት ግን በቁጥጥሩ ስር ያሉ ሚዲያዎችን ተጠቅሞ የህዝብ ስሜትን ሊጠቅመኝ ይችላል በሚለው መንገድ ማዛባትን ተያይዞታል ብሏል። እንደዚህ አይነት አካሄዶች ለሀገር አደጋ ናቸው የሚለው ኦነግ ወደ ለየለት ደም አፋሳሽ ሁኔታዎች ሊያመሩ ይችላሉ ሲል አስጠንቅቋል። በመሆኑም በኦሮሚያ ጊምቢ ቶሌ የተፈጸመ የተባለውን ጨምሮ በክልሉ እየተፈጸሙ ያሉ ሁኔታዎች በሶስተኛ ገለልተኛ አካል ሊጣሩ ይገባል ብሏል ኦነግ።
የብልጽግና መንግስት በኦሮሞ ነጻነት ግንባር አመራሮችና አባላት ቤተሰቦች ላይ እየፈጸመ ያለውን ግድያና እስራት ማቆም እንዳለበት ግንባሩ አሳሰበ። ግንባሩ የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት አቶ ለሚ ቤኛ ታናሽ ወንድም የወጣቱ እንዳውል ቤኛ ግድያን አስመልክቶ ባወጣው መግለጫ በአብይ አህመድ የሚመራው ስርዓት ወደ ስልጣን ከመጣ በኋላ በንጹሐን ላይ የሚፈጸመው አሰቃቂ ግድያ ተጠናክሮ መቀጠሉን ጠቁሟል። መንግስት ያለ አንዳች ጥፋት በፖለቲካ ልዩነት ብቻ በየእስር ቤቱ ያጎራቸውን የኦሮሞ ነጻነት ግንባር አመራሮችና አባላት ቤተሰብ ላይ ያነጣጠረ እስርና ግድያ እየፈጸመ ነው ሲልም ከሷል። በምስራቅ ወለጋ ዞን ነቀምቴ ከተማ የኦሮሞ ነጻነት ግንባር ከፍተኛ አመራር አቶ ለሚ ቤኛ ወንድም ወጣቱ እንዳወል ቤኛ በመንግስት ታጣቂዎች መገደሉን አስታውሷል። ወጣቱ እንዳወል በመንግስት ታጣቂዎች ከተገደለ በኋላ አስክሬን ወደ ሆስፒታል መወሰዱን ያስታወቀው ግንባሩ የልጃቸውን አስክሬን የተከለከለው ቤተሰብ ከ4 ቀናት በኋላ ልጃቸውን ለመቅበር መቻላቸውን ግንባሩ ቤተሰብን ዋቢ በማድረግ ገልጸዋል። ተመሳሳይ አይነት ድርጊቶች በመላው ኦሮሚያ እየተፈጸመ መሆኑን ከየዞኑ የሚደርሰን መረጃ ያሳያል ያለው ግንባሩ ድርጊቱ አሳሳቢ ደረጃ ላይ መድረሱን ለመረዳት ችለናል ሲልም አክሏል። በሌላ ዜና በጋምቤላ ከተማ የሚኖሩ የኦሮሞ ብሔር ተወላጆች ማንነት ላይ ያተኮረ ጥቃት አሁንም እንዳልቆመ ተነገረ። ያለንበት ሁኔታ በጣም ከባድ ነው ያሉት የአካባቢው ነዋሪዎች ወጥቶ ለመግባት ለደህንነታችን አስጊ በሆነ ደረጃ ላይ እንገኛለን ሲሉም ተደምጠዋል። ዝርዝር አለን። ባሳለፍነው ሳምንት የጋምቤላ ነጻነት ግንባር ከኦሮሞ ነጻነት ሰራዊት ጋር በመቀናጀት በከተማዋ ያካሄደውን ኦፕሬሽን ተከትሎ የመንግስት ታጣቂዎች በንጹሃን ላይ በከፈቱት ብሔር ተኮር ጥቃት ከ100 በላይ ንጹሃን የኦሮሞ ተወላጆች በአሰቃቂ ሁኔታ መገደላቸውን ያስታወሱት የጋምቤላ ከተማ ነዋሪዎች እስካሁን መድረሻቸው የጠፋ ንጹሃን ስለመኖራቸው ለኦኤምኤን አስታውቀዋል። ከጥቃቱ በኋላም የኦሮሞ ተወላጆችን ብቻ ለይቶ በጅምላ ማሰሩና ማሰቃየቱ ይበልጡኑ ተጠናክሯል ያሉት ነዋሪዎች አሁን ባለው የአካባቢው ነባራዊ ሁኔታ ወጥቶ መግባቱ አዳጋች ሆኖብናል ነው ያሉት። ከጥቃቱ በኋላም የኦሮሞ ተወላጆችን ብቻ ለይቶ በጅምላ ማሰሩና ማሰቃየቱ ይበልጡኑ ተጠናክሯል ያሉት ነዋሪዎች አሁን ባለው የአካባቢው ነባራዊ ሁኔታ ወጥቶ መግባቱ አዳጋች ሆኖብናል ነው ያሉት። አንድ ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁን የአምስት ልጆች እናት ኑሮዬን የምገፋውና ልጆችን የማሳድገው በጉሊት ስራ ነው። አሁን ባለው በከተማዋ በተፈጠረው የጸጥታ ችግር ምክንያት እንደ ቀድሞ ወጥቶ ሽጦ መግባት ከባድ ሆኖብኛል ሲሉ ያሉበትን ሁኔታ በሀዘን ገልጸዋል። በዚህ የኑሮ ውድነት ካልተሰራ አይኖርም።
ያሉን እኚህ እናት በከተማዋ ብሔርን ለይቶ እየተፈጸመብን ያለው ስቃይና በደል ነገሮችን ይበልጥ አክብዶብናል ሲሉም አክለዋል። ሌላው አስተያየት ሰጫችን በበኩላቸው በጋምቤላ ክልል የሚኖሩ የኦሮሞ ብሔር ተወላጆች ሰላማዊ ዜጎች በክልሉ በነጻነት የመኖር ህገ መንግስታዊ መብትን በሚጻረር መንገድ በብሔር ተለይተው እየታደኑ መሆኑን ገልጿል። ከሁሉ በላይ በከተማዋ ለተፈጠረው የጸጥታ ችግርና በንጹሃን ላይ ለደረሰው ጥቃት መንግስት ባላየ ዝምታን መምረጡ አሳዝኖናል ያሉት አስተያየት ሰጪዎቹ በጋምቤላ ክልል የሚኖሩ የኦሮሞ ብሔር ተወላጆች ላይ እየተፈጸመ ያለው ብሔርን የለየ ጥቃት በአፋጣኝ እንዲቆም ተማጽነዋል። በጋምቤላ የመንግስት ጸጥታ ኃይሎች በኦሮሞ ተወላጆች ላይ ጥቃት ሲፈጽሙ የሚያሳይ ተንቀሳቃሽ ምስል መውጣቱ ይታወሳል። ድርጊቱ በርካቶችን ያስደነገጠና ያሳዘነም ነበር። በጸረ ሽምቅ ኦፕሬሽን ስም በመላው ኦሮሚያ ተሰማርቶ የሚገኘው የመንግስት ጦር በኦሮሚያ የተለያዩ አካባቢዎች የአርሶ አደሮችን መኖሪያ ቤት ማቃጠልና ንብረት መዝረፍ አጠናክሮ መቀጠሉ ተሰማ። ባለፉት 2 ሳምንታት በሰሜን ሸዋ፣ ምዕራብ ሸዋና አርሲ ዞኖች በመቶ የሚቆጠሩ የአርሶ አደሮች መኖሪያ ቤቶች በመንግስት የጸጥታ ኃይሎች በእሳት እንዲጋዩ መደረጉን መረጃዎች አሳይተዋል። የአርሶ አደሮች ቤት የማቃጠሉ ዘመቻ የብልጽግና መንግስት የኦሮሞ ሕዝብን ለማንበርከክ የቀረጸው የጦርነት መሳሪያ መሆኑም እየተገለጸ ይገኛል። ነስረዲን ሁሴን ዝርዝር አለው።
የኦሮሚያ ክልልና የፌዴራል መንግስት በጥምር ጸረ ሽምቅ ዘመቻ በሚል ጦርነቱን ካወጁ በኋላ ሰላማዊ ሰዎችን መግደል፣ ንብረት መዝረፍ፣ የአርሶ አደሮችን መኖሪያ ቤቶች ማቃጠል የሰርክ ተግባር ነገር ሆኗል። ይህ ደግሞ መንግስት በጦር ሜዳ ድል አልቀናው ሲል ህብረተሰቡን የኦሮሞ ነጻነት ሰራዊት ትደግፋላችሁ በሚል ወደ ድህነት መክተትና ኑሮን ማውደም እንደ ጦር ስትራቴጂ መቀየሱን ተከትሎ መሆኑ ይነገራል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ በጻፉት ጽሁፍ የአርሶ አደሩን ቀዬና ኑሮ ማውደም የአብይ አህመድ መንግስት የኦሮሞ ህዝብን ለማንበርከክ የቀየሰው ስትራቴጂ ነው ብለዋል። ኦኤምኤን ከተለያዩ የኦሮሚያ ክፍሎች የደረሱት መረጃዎች እንደሚጠቁሙት ባለፉት 2 ሳምንታት ብቻ በሰሜን ምዕራብ ሸዋና አርሲ ዞኖች ውስጥ የብዙዎች ቤት በእሳት ጋይቷል።
Inni kun ani Ejjetaa Ginnoo jedhama manni inni kun kutaa lama manni isaa. Inni kun immoo Anfaa isaa Gabbisaa jedhama akkatti asii oleen kun. Ansaa mana kutaa sadii, ansaa kutaa sadii, mana kutaa sadii. Inni kun immoo kan mucaa kooti Jeneraarsaa Dirribaa jedhama. Mana kunoo kanaa gaditti ansaati, ijaara kanaa gadi ansaati. Kutaa tokko garuu jalaa gubateera, kutaa tokko jammaree irraa dhaamsanii anfaa ansaati kun immoo Dabalaa Nagaasaa jedhama.
በምዕራብ ሸዋና ሰሜን ሸዋ ዞኖች ከ114 በላይ የአርሶ አደሮች ቤቶች በመንግስት ኃይሎች መቃጠላቸውን ኦኤምኤን ያገኘው መረጃዎች ያሳያሉ። በምዕራብ ሸዋ ዞን ኢልፈታና ጮቢ ወረዳዎች ብዙ ቤቶች የወደሙ ሲሆን በውል ያልታወቀ ንብረትም ከቤቶች ጋር መቃጠሉ ተዘግቧል። በኢልፈታ ወረዳ ሶምቦ ጭቱ ቀበሌ የ23 አባወራዎች ከ40 በላይ መኖሪያ ቤቶች በመንግስት ጸጥታ ኃይሎች መጋየታቸው ተገልጿል።
Egaa kana qabatee kun daangaa kana qabatee amma garasitti inni kun hankooti. Kuni kan kiyyaadha. Akkanumatti qabatee amma karra garasii gahutti mana gara kutaa kushiinaa wajjin gara kutaa afurii ta'a. Akkanumatti gaa kun hankooti gaa kunoo dambara kanaa gadi qabatee kana qabatee amma karraatti dallaa sana as gidduun hankiyya ture lafichi manichi.
በጮቢ ወረዳ ቆሪቸ ኮቲቻ ቀበሌ ደግሞ ባለቤትነቱ የሰባት አባወራዎች የሆነ 13 መኖሪያ ቤቶች በተመሳሳይ መልኩ መቃጠላቸውን ምንጮች ገልጸዋል። በሰሜን ሸዋ ዞን በተለያዩ ወረዳዎችን ቤቶችን የማቃጠል ዘመቻዎች በመንግስት ኃይሎች በጠራራ ፀሐይ እየተፈጸመ መሆኑን ነዋሪዎች ነግረውናል። በአርሲ ዞን ጮሌ ወረዳ ቆሮ ጉጉ ቀበሌም ባለፈው ሳምንት የነዋሪዎች ቤቶች በመንግስት ኃይሎች መቃጠላቸውን መረጃዎች ይጠቁማሉ። የገበሬውን ቤት ከማውደም ጎን ለጎን መዝረፍና ሰላማዊ ሰዎችን በጅምላና በተናጠል መግደል፣ ማሰርና መደብደብ በተለያዩ የኦሮሚያ ክፍሎች እየተፈጸመ ይገኛል ተብሏል። ቤቶቻቸው ተቃጥሎ ንብረቶቻቸው የሚዘረፉ እንዲሁም በሕይወት የመኖር መብታቸው መገፈፉን ጨምሮ የሰብአዊ መብት ረገጣ እየደረሰባቸው ያሉ ሰዎች ከኦሮሞ ነጻነት ሰራዊት ጋር ትስስር የሌላቸው መሆኑን ነዋሪዎች በተለያዩ ጊዜ ተናግረዋል።
በመጨረሻም በምዕራብ ሸዋ ዞን መንግስት ምንም ወታደራዊ ስልጠና የሌላቸውንና ሰላማዊ ሰዎችን የኦሮሞ ነጻነት ሰራዊትን እንዲዋጉ እያስገደደ እንደሆነ ተሰማ። የግንደበረትና አቡነ ግንደበረት ወረዳ ነዋሪዎች ለኦኤምኤን እንደተናገሩት የመንግስት ኃይሎች ለራሳቸው የኦሮሞ ነጻነት ሰራዊትን መዋጋት ሲያቅታቸው ሰላማዊ ሰዎችን ለአደጋ በሚያጋልጥ መልኩ ወደ ውጊያ ቀጠና እያስገቡ ናቸው። ምንም አይነት ወታደራዊ ስልጠና የሌላቸውን ሰላማዊ ሰዎች ከኦሮሞ ነጻነት ሰራዊት ጋር ለማዋጋት እያስገደዱ እንደሆነ ነው የተናገሩት። ከዚህም በተጨማሪ የመንግስት ኃይሎች እናንተ ናችሁ አካባቢውን የምታውቁት በማለት ያልታጠቁትን ሰላማዊ ሰዎችን ከፊት በማስቀደም እንደ ከለላ እየተጠቀሙባቸው እንደሆነም ገልጸዋል። በአካባቢው ያለው የኦሮሞ ነጻነት ሰራዊት የመንግስት ኃይሎችን ድርጊት ስለሚያውቅ ጥንቃቄ ባያደርጉ ኖሮ የከፋ እልቂት ሊከሰት ይችላል የሚሉት ነዋሪዎች መንግስት ከድርጊቱ እንዲቆጠብ ጠይቋል። መንግስት በተለያዩ የኦሮሚያ አካባቢዎች የኦሮሞ ነጻነት ሰራዊትን አሰሳ በማለት ነዋሪዎችን በማስገደድ ከመንግስት ኃይሎች ፊት አስቀድሞ ወደ ጫካ እየላከ እንደሆነ መረጃዎች ያሳያሉ። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።